በሀገሪቱ ባለፉት ዓመታት የተፈጸሙ የሰብአዊ መብት ጥሰቶች እንዳይደገሙ መንግስት የሕግ የበላይነትን ማረጋገጥ እንዳለበት በኢሉ አባቦራ ዞን የመቱ ከተማ ነዋሪዎች ገለጹ። ነዋሪዎቹ መንግስት የሰብአዊ መብት ጥሰቶች የፈጸሙ አካላትን ለሕግ ለማቅረብ በሚያደርገው ጥረት ህዝቡ የበኩሉን ሊወጣ ይገባል ብለዋል። ከዞን የተላከውን መረጃ መለስ አምዴ እንደሚከተለው ያቀርበዋል።
በሀገሪቱ ባለፉት ዓመታት የተፈጸሙ የሰብአዊ መብት ጥሰቶች እንዳይደገሙ መንግስት ለሕግ የበላይነት መረጋገጥና ለፍትህ መስፈን ትኩረት ሰጥቶ ሊሰራ ይገባል ሲሉ በኢሉ አባቦር ዞን የመቱ ከተማ ነዋሪዎች ጠየቁ። ነዋሪዎቹ ባለፉት 27 ዓመታት የነበረው የፍትህ መዛባት፣ የዲሞክራሲ እጦትና በዜጎች ላይ የመብት ጥሰቶች ሲከናወኑ መቆየቱን በመቃወም በአገሪቱ አስተማማኝ ሰላም እንዲሰፍን የበኩላቸውን እንደሚወጡ ነው የተናገሩት።
Yakka cimaa kana dhala namaa irratti kan raawwachaa ture sana
በዜጎች ላይ ሲከናወን የነበረው ከባድ የሰብአዊ መብት ጥሰቶች መደገም የለባቸውም። ሀገራችን ደግሞ ወደዚህ አሰቃቂና አስከፊ ተግባር መመለስ የለባትም። መንግስት ካለፈው ትምህርት ወስዶ የህግ የበላይነትን ማስከበር ይጠበቅበታል።
መልካም ነገር መስራት ይጠበቅብናልና ህጋዊ የሆነ ነገር እንደው ሚዛናዊ የሆነ ነገር መስራት ይጠበቅብናልና ይሄ ነገር እንዳይደገም እያንዳንዱ መልካም የሆነውን ነገር አስቦ መስራት ይገባዋል።
መንግስት በድጋሚ የሰብአዊ መብት ጥሰት እንዳይከሰት በትኩረት ሊሰራ እንደሚገባ የገለጹት ነዋሪዎቹ የህግ የበላይነትን ለማስከበር በየደረጃው ያለው የመንግስት መዋቅር ኃላፊነቱን በአግባቡ ሊወጣ ይገባል ብለዋል።
እኛም ከመንግስት ጎን ቆመን ጥፋተኞች ለወንጀለኞች ወደ ህግ እንዲቀርቡ፣ የህግ በላይነት እንዲከበርና ፖለቲካና ህግ ተለያይተው እንዲቆሙ፣ ህግ የራሱን ስራ እንዲሰራ፣ ፖለቲካ የራሱን ስራ እንዲሰራ፣ አገሪቷ ነጻ፣ ዴሞክራሲያዊ፣ ሰላም የሰፈነባት፣ ሁሉም ብሔረሰቦች በእኩል የሚኖሩባት ሀገር እንድትሆን እየተደረገ ያለውን ነገር ከጎን ቆመን መንግስትን እንደግፋለን።
Dimokiraasiin babal'ate kun
አሁን የሚታየው የዲሞክራሲ ጅማሮ እንዲጎለብት መንግስት ዜጎቹን ከጎኑ ማሰለፍ ይጠበቅበታል።
በዜጎች ላይ የሰብአዊ መብት ጥሰቶችን የፈጸሙ አካላትን ለህግ ለማቅረብ በሚደረገው ጥረት ውስጥ መንግስት ህዝቡን ከጎኑ ማሰለፍ ይጠበቅበታልም ብለዋል ነዋሪዎቹ።
Taayitaa gubbaarraa kaasee hamma godaatti
መንግስት ከላይ ጀምሮ እስከ ታችኛው መዋቅር ድረስ ኃላፊነታቸውን በአግባቡ ሊወጡ የሚችሉ ሰዎችን ማስቀመጥ አለበት። በተለይም በፍርድ ቤቶችና በፍትህ አካላት በኩል ኃላፊነታቸውን በአግባቡ ሊወጡ የሚችሉ ሰዎችን ማስቀመጥ አለበት።
ህግ ሲከበር ሁሉም ነገር ይከበራል። ስለዚህ የህግ የበላይነትን መከበር አለበትና የህግ የበላይነት ከሰው ጋር የምንነጋገረው ነገር ሳይሆን መከበር ይገባዋል።
ግድያና የሰብአዊ መብት ጥሰቶች በአገሪቱ ሊደገም የማይገባ ተግባር በመሆኑ በጉዳዩ ላይ ሁሉም ርብርብ ሊያደርግ ይገባል ብለዋል። ዘገባው የኢሉ አባቦር ዞን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ነው።